ሁሉንም ነገር አውርተን የጨረስነው መሰለኝ። ቆይ እኔ እናንተ ከአንድ አባት ነው የተወለድነው? እውነት እኔ እናንተ ከአንድ ማህፀን ነው የወጣነው? ከአንድ አባት ነው የተወለድነው? ለተረት ተረት ድርጎ መሞገት ባትወድም እኔ ካንተ መልስ እሻለሁ። መቼም ለአንተ ወሬ አይገድም። አስጨንቆ አያስጠብብ፣ ከጀርባ ላባ አያስፈልቅም። መልስ ቢጠየፍ ህሊና ፌዘኝነትን ወዶ ከአባትህ የስልጣኔ ሀሁ አቦጊዳ ተወላግዶ ከልጅህ የማነኝ ጥያቄ ምላሽ ተካክዶ ቢሆንም ያለው ቅሉ አበው መጠየቅ አይከብድም አሉ። እስቲ ልጠይቅህ፣ ያንተ ማን ነው አባት? ያ ስልጣኔን ቀድሞ የማለደ፣ ያ የአክሱምን ሐውልት ጠራቢ፣ የጣናን ደብር ደባሪ፣ የፋሲልን ግንብ ገንቢ፣ ያ ስልጣኔን ቀድሞ የማለደ እውነት አንተን ወለደ? አባቴ ሙት እንዳትለኝ፣ አባቴ ሙት እንዳትለኝ፣ አንተን ሲወልድ ነው የሞተ። አባቴ ሙት እንዳትለኝ፣ አንተን ሲወልድ ነው የሞተ። መቼም መጠየቅ ሞት ነው። ድካሙን አትመረምረው። ያንን የላሊበላን መቅደስ እንዴት እንደፈለፈለው፣ የአክሱምን ግግር አለት እንዴት እንደጠረበው ድካሙን አትመረምረው። ድግፍ ብለህ ፎቶ ተነሳበት፣ ግድግዳ ላይ ስቀለው። አየሁት ብለህ ታወራለህ፣ በቪዲዮ ቅረጸው። ለአንተ የሚበጅህ ያ ነው። እንዴት ሰራው ካልክማ፣ እንዴት ሰራው ካልክማ አሰራሩን ካሰላሰልክ በህሊና ተወነጀልክ። እኔስ ምን ሰራው ካልክማ ከራስህም አትግባባ፣ መቼም አትግባባ። ታምር ነው ካልክ ይበቃል። አድጎ በአምሳል እስክትቃኘው ልጅህ እንኳን ቢጠይቅህ ላሊበላ እንዴት ተሰራ፣ አክሱም እንዴት ቆመ ቢልህ በቅሎ ነው ብለህ ንገረው። መሬት ፈንቅሎ ወጥቶ ታምር ነው ይበል። እሱም በታምራት ተቀኝቶ። ተረት ትወዳለህ? ተረት ተረት ልንገርህ። ሮሃ በሚባል መንደር በተራራ በታጠረ አንድ ንጉሥ ነበረ። መላእክቶች ከበቡት። እግዜርም እጁን ጭኖ እፍ ብሎ ግዙፍ አረገው እያልክ ለልጅህ ተረት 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 ንገረው። እንጂማ ያ የአክሱምን ሐውልት ጠራቢ፣ የጣናን ደብር ደባሪ፣ የፋሲልን ግንብ ገንቢ፣ ያንን ስልጣኔን ቀድሞ የማለደ አባትህን ታሪክ አንተ መቼም አትሰራም። ታሪክ ስታወራ ትኖራለህ። ስማ፣ ታሪክ የሚሰራ ጀግንነት፣ ታሪክ የሚሰራ ጥበብ፣ ታሪክ የሚሰራ እውቀት፣ ታሪክ የሚሰራ ማንነት ባለቤት ነህ። ኢትዮጵያዊነት ኩራት ነው። ኢትዮጵያዊነት ማንነት ነው። ትልቅ ጥበብ አለ። ጥበብህን ተወጣው፣ ስራው፣ ተግብረው፣ አሳየን። አባትህ ሰርቶ አሳይቶናል። ለዓለም ጉድ አጀብ አስብሏል። አንተም ጉድ ስራ፣ ጉድ አትሁን፣ ጉደኛ። እውነት እኔ እናንተ ከአንድ አባት ተወለድን? እውነት እኔ እናንተ ከአንድ ማህፀን ወጣን? አባቴ ሙት እንዳትለኝ፣ አባቴ ሙት እንዳትለኝ፣ አባቴ ሙት እንዳትለኝ፣ አንተን ሲወልድ ነው የሞተው። አባቴ ሙት ጨርሶ እንዳትለኝ፣ አንተን ሲወልድ ነው የሞተው። አባባማ በሕይወት ኖሮ ቢመለከትና ቢያይህ ያኔ ነበር የሚሞተው። እንዲህ በቁምህ ሞተ ሲያይህ። ታሪክህን ስትሰራ፣ ታሪክህን ስትጽፍ፣ ለልጅህ የምትነክረው ትልቅ ቅርስ ስታኖር ያኔ እናወራለን። አባቴ የሰራውን ታሪክ አላወራም። የሰራውን ታሪክ አውርሶህ ነው የሞተው። አንተም ታሪክ ስራ። ጀግንነት ያባትህ ነው። ጀግንነት ያንተ ነው። ኩራት ማንነትህ መገለጫ ኢትዮጵያዊነት ነው። ታሪክ ስራ፣ ታሪክ አታውራ። በቃ